ከመልክ ከግጥም ከሚያስደነግጥ መልኩ ጋራ ለዘላለም በሰላም መኖር አይቻልም። አንዳንዶቹ ትንሽ ጥሩ ሰውነት ስላላቸው፣ shape ስለሆኑ፣ ሀብት ስላላቸው በዛች ነገር ትንሽ የመመጻደቅ አይነት ነገር ይታይባቸዋል። ያ ነገር ሰው ሊስብ ይችላል። ሰው ሊያኖር የሚችለው ግን ልብ ነው። ልብ ከሌላት የሚያስደነግጥ ሰውነት ቢኖራት፣ የሚያስደነግጥ ሀብት ቢኖራት ያን ሁሉ ይዞት ገደል ይገባል። አንድ ወንድም የሚያስደነግጥ ቁመና ቢኖረው፣ የሚያስደነግጥ ሽቶ የሚጠቀም፣ መኪና የሚጠቀም፣ የሚይዝ ሰው ቢሆን የሚያስደነግጥ መኪና መያዙ አይደለም ህይወት የሚሆነው። ህይወት የሚሆነው ሰውየው ምን ያህል ራሱ ላይ invest አድርጓል። ሁለት ሰዎች እዚህ ጋር ቢቀመጡ ማን ነው ሀብታም ሳይሆን ማን ነው ሰው፣ ማን ነው ሰው ሰው የሚሸተው፣ ማን ነው እግዚአብሔርን የሚፈራው? እንኳን ለሰው ለራሳቸው ደግሞ የማይሆን ማንነት ጭምር ያላቸው ሰዎች አሉ። በተቻለ መጠን የራሳችሁ ማንነት ላይ ለመስራት፣ ጸባይሽ ላይ ለመስራት፣ እንደ መልክሽ ውስጥሽም እንዲያምር ዋጋ መክፈል፣ አንተም እንደ መልክህ ውስጥ እንዲያምር ዋጋ መክፈል። አንዳንድ ሰው ከውጪ በጣም ያስደነግጣችሁና ጠጋ ብላችሁ ስልክ ተቀብላችሁ ስታወሩ ደንግጣችሁ ትጠፋላችሁ። አንዳንድ ሴትም እንደዛ ነው። ነጠላ አለባበሷ፣ church አካሄዷ፣ ስለ መንፈሳዊ ነገር ስታወራ ጠብ እርግፍ ሰው ታደርጋለች። ከውጪ ስትታይ ማለት። ጠጋ ብሎ ወደ ውስጥ ሲገባ ደግሞ የሚያስደነግጥ ማንነት አላት። ማንም አጠገቧ መቀመጥ አይችልም፣ መቆየት አይችልም። ስለዚህ ይሄ ውስጥ ላይ ትንሽ attention ስጡ። ሰው የሚኖረው ውስጣዊ ከሆነ ከውስጣዊ ማንነታችን ጋር እንጂ ከላይ የሚታየው ነገር ጋር ስላልሆነ፣ ስለዚህ ሰው ምንም quality ኖሮት ልብ ከሌለው፣ ልብ ለሌለው ሰው ልብን መስጠት ትርፉ ህመም ነውና ከእንደዚህ አይነት ሰው ጋር መኖር በጣም ከባድ ነው። በተቻላችሁ መጠን ይሄ ውስጥ ላይ attention መስጠት፣ ለወደፊት ህይወት የምትፈልጉ ሰዎችም ደስ ደስ ይኖራት፣ ጸጉር ይኖራት፣ ደስ የሚል ነገር ይኖራት፣ ደስ ይላል። ይሄ በራሱ ኃጢአት አይደለም። ወንድ ልጅም ደስ ደስ ይኖረው፣ የምትፈልጊውን መርጠሽ አግቢ፣ ችግር የለም። ነገር ግን ልብ ላለው ሰው ልብሽን ብትሰጪ 100% save እስከ መጨረሻው ድረስ ደህና ሆነሽ የመቀጠል ትኩረት ስጡ። ተጋብታችሁ ደግሞ በትዳር የምትኖሩ ሰዎች ይሄ ውስጣዊ quality ያችሁ ላይ ለመስራት ሞክሩ። ይሄ ውጪ ባለን ነገር ብቻ መመጻደቅ ሳይሆን ውስጤ ምን አለ፣ ከማን ጋ መኖር ይችላል።
ውድ ነገርን ያለ ፍቅር ከመስጠት በጣም ርካሽ ነገርን በፍቅር መስጠት ይሻላል። አንዳንድ ወንዶች ከሚስቶቻቸው ጋር ሰላም ሳይሆኑ እኔ ደህና አይደለሁም፣ comfort እየተሰማኝ አይደለም እና ለእኔ የሚገባኝን ነገር እያረክልኝ አይደለም ልክ ስትለው የ30 የ40 ሚሊዮን ብር መኪና ወይ ደግሞ የ5 እና የ10 ሚሊዮን ብር መኪና ገዝቶ ይሰጣታል። እነዚህ ነገሮች የተሰጡት ያለ ፍቅር ነው። ያለ ፍቅር ነው ስላችሁ ልቧ በነገር ለቆሰለ ሴት፣ አይምሯ ለተጎዳ ሴት፣ ደህና አይደለሁም ላለች ሴት የ10 ሚሊዮን ብር መኪና ዋጋ የለውም። ዋጋ ያለው ምንድነው? ያ የተጎዳችበትን part፣ በጣም የተሰማትን part፣ ያንን የተጎዳችበትን የታመመችን ቦታ በማከም እሷ ደህንነት እንዲሰማት በማድረግ በጣም በርካሽ ዋጋ የተገዛውን ነገር በፍቅር መስጠት ይሻላል። ለምሳሌ አበባ በፍቅር ነው የሚገዛው። ዋጋው ግን በጣም ውድ ነው። ሰዎች ላይ የሚሰጠው መልእክት ለምሳሌ አንድ ወንድ በወር አንድ ቀን ለሚስቱ አበባ ቢገዛላት በአመት 12 ቀን ነው አበባ የሚገዛላት። አንድ ቀን በወር ስጦታ ቢገዛላት በአመት 12 ቀን ነው ስጦታ የሚገዛላት። ያ በቃ አይምሮዋ ላይ የሚገርም ደህንነት፣ የሚገርም safe እንደሆነች እንዲሰማት፣ በጣም ደስተኝነት እንዲሰማት፣ የተፈቀረች፣ የተወደደች፣ የተከበረች አይነት ነገር እንዲሰማት ያደርጋታል። ይህን ስላችሁ ምንም ቢደረግላችሁ ማመስገን የማይወዱ ሴቶች የሉም ማለት አይደለም። ምንም ቢደረግላቸው ያንንም ቢያደርግ ለሷ ነው፣ ይሄንም ቢያደርግ ለሷ ነው። ነገር ግን ውድ ስጦታን ያለ ፍቅር ከመስጠት ትንሽ ርካሽ ስጦታን በፍቅር መስጠት ይሻላል ነው። ለወንድም ሊሆን ይችላል። በጣም ብፌ ሰርታ ምግቡን ቤቱን አስተካክላ ቤቷ ላይ በጣም ጎበዝ ሆና የሚገባውን ነገር አድርጋለት ያደረገችለትን ነገር ግን ያለ ፍቅር ከሆነ የምታቀርበው እውነት ምንም አለማድረጓ በጣም የተሻለ ነው። ምክንያቱም የሰጠችው ነገር በፍቅር የማትሰጥ ከሆነ ስጦታ አይባልም። ስጦታ ስጦታ የሚባለው ሲሰጥ በፍቅር ሲሰጥ ነው። ውድ ነገር ርካሽ ነገር መስጠት አይደለም። ዋና የተሰጠውን ነገር በፍቅር መስጠት ነው ትልቁ እሱ ስለሆነ። ከዛ በተረፈ ደግሞ መጀመሪያ አይምሮን ሰላም ማድረግ፣ ሚስት ደህንነት እንዲሰማት፣ አንተ ላይ ክብር እንዲኖራት፣ አንተ ላይ ረፍት እንዲኖራት ማድረግ መቻል። አይምሮ ለታመመ ሰው፣ አይምሮ ለተጎዳ ሰው ያንን part ሳያክሙ በጣም ውድ ስጦታ መስጠት በራሱ ትርጉም የለውም። እኔ አንድ customer አለች እና no ላንቺ ጥቁር አይሆንም ነጩ ነው የምገዛልሽ ብሎ ሬንጅ ሮቨር ግቢ ውስጥ አቆመላትና በጣም በሚገርማችሁ ሁኔታ መኪናውን አልነዳችውም። በጣም በህይወቷ የምትወደው መኪና ሬንጅ ሮቨር ነው። ያንን የምትወደው መኪና ግን አልነዳችም። ለምንድን ነው ያልነዳችው? በጣም ውስጧ ቆስሎ ነበረ።
የውስጧ ቁስል ከመኪናው በላይ ነው። አሁን ብዙ ሰው እንደው ያቺ የምትመጣዋ ነገር ይሄ ውስጣችን ያለውን ቁስል የሚሽር ይመስለን አይደለም። ትልቁ ውለታ፣ ትልቁ ስጦታ ሚስት ውስጥ ያለውን፣ ባለቤትሽ ውስጥ ያለውን ቁስል ማጥፋት ነው። እሱን ካጠፋሽ ትልቅ ስጦታ ሰጠሽ፣ እሱን ካጠፋላት ትልቅ ስጦታ ሰጠክ ማለት ነው። ለምን አንድ ስልክ አትገዛላትም? Value ሰጠዋለች። ከዛ በኋላ መኪናውን መስጠት ትቀበላለች። እና ይሄ ልብ አቁስሎ ስጦታ መስጠት፣ አይምሮ ነክቶ የሆነ ነገር ገዝቶ መስጠት ያንን ነገር የሚሽር የሚመስላችሁ ሰዎች ትንሽ ተጠንቀቁበት ለማለት እወዳለሁ። ውድ ነገርን ያለ ፍቅር ከመስጠት በጣም ርካሽ ነገርን በፍቅር መስጠት more የተሻለ ነው። አንዳንድ ሚስቶች ጥሩ እናት ናቸው፣ ግን ጥሩ ያልሆኑ ሚስቶች ናቸው። አንዳንድ ባሎችም ጥሩ አባት ናቸው፣ ነገር ግን ደግሞ ጥሩ ያልሆኑ ባሎች ናቸው። ጥሩ እናት ጥሩ ሚስት ያልሆነች፣ ጥሩ አባት ነገር ግን ጥሩ ባል ያልሆነ፣ ለልጆቻቸው በጣም ጥሩ፣ ለሚስቶቻቸው ግን ጥሩ ያልሆኑ፣ ለልጆቻቸው በጣም ቆንጆ፣ በጣም ደግ፣ ለባሎቻቸው ግን መልካም ያልሆኑ ሰዎች አሉ። ይሄ እንግዲህ ምንድነው እሱ ባል ሚስቱን ጠልቶ ሳይሆን፣ ሚስት ባለቤቷን ጠልታ ሳይሆን፣ ይሄ ከታች ጀምሮ እየፈታናቸው ሳይሆን ሳይፈቱ ቁጭ ቁጭ እያሉ እየተከመሩ እየተከመሩ በሚስት በኩልም በባል በኩልም ተከምሮ የሚመጡ ነገሮች ለልጆቻቸው ጥሩ ይሆናሉ፣ ልጆቻቸው ምንም ስለማያውቁ። ለባሎቻቸው ግን ይሄ ሰጣ ገባው፣ የቃላት ምልልሱ፣ በስሜት አለመጣጣሙ፣ አልጋ መለየቱ፣ የራስ ጉዳይ ማለቱ፣ ለሱ ስሜት ምንም አለመጨነቁ በመካከል ላይ ቂም እየቋጠረ ይመጣና ለልጆቹ ደግ ይሆናል፣ ለሚስቱ ግን ደግ አይሆንም። ለልጆቿ ደግ ትሆናለች፣ ለባለቤቷ ግን ደግ አትሆንም። ለምንድነው ደግ የማትሆነው? ከባለቤቷ ጋር ያልተፈታ ችግር ስላላት፣ አለመግባባት ስላለ፣ አለመከባበር ስላለ፣ አለመደማመጥ ስላለ፣ አለመተሳሰብ ስላለ፣ አለመተማመን ስላለ። ይሄ ችግር ከተፈታ ለልጆቿ እንደሆነችው ለባሏ ትሆናለች፣ ለባሏ እንደሆነችው ለልጆቿ ትሆናለች። ይሄንን ግን ስላችሁ በጣም ተከባብረው ተዋደው የሚኖሩ ባልና ሚስቶች አሉ። እኛ የምናወራው ቤታቸው መካከል ችግር እየተፈጠረ፣ ችግሩ ደግሞ እያደገ፣ ልጆች እየተበተኑ፣ ቤተሰብ እየፈረሰ ያሉትን ባልና ሚስቶች ነው። አብራችሁ በሰላም ያላችሁ ከዚህ በላይ ሰላማችሁን ያብዛላችሁ። በሰላም ያልሆነ ሁኔታ ውስጥ ያላችሁ ደግሞ በተቻለና በተቻለ መጠን እንደዚህ አይነት ችግሮች ከታች ጀምሮ እየፈታችሁ ነው። አንዳንዱ ቸል ስትሉት እየተከመረ እየተከመረ ሄድና አንድ ቀን ይፈነዳል። ሲፈነዳ ደግሞ ሁለታችሁ ለዘላለም ነው የምትለያዩት። ስለዚህ ጥሩ እናት ሆና ጥሩ ሚስት መሆን ካልቻለች፣ ጥሩ አባት ሆኖ ጥሩ ባል መሆን ካልቻለ ባልና ሚስቱ መካከል ችግር አለ ማለት ነው። ይሄ ችግር ደግሞ የማይፈታ ከሆነ ቀጣይ ጊዜ ባልና ሚስቶችን ወደ መለያየት ይሄዳል። ብዙ ፍርድ ቤት ራሳቸውን ያገኙ ሰዎች እንደዚህ አይነት ሰዎች ናቸው። በተቻለ መጠን እንደዚህ ከአቅማችሁ በላይ የሆነ ችግር ካለ ቁጭ ብላችሁ ስለ ትዳራችሁ ተነጋግራችሁ፣ ተመካክራችሁ ወይ ደግሞ ተማክራችሁ ወይ ደግሞ ስለ ትዳር በቂ እውቀት አግኝታችሁ ወይ ደግሞ ስለ ትዳር በቂ እውቀት አግኝተሽ ወይ ደግሞ አግኝተሽ ችግሮችሽን መፍታት ትችያለሽ፣ ችግሮችን መፍታት ትችላለሽ። ይህን እድል ተጠቀሙበት። ዋጋ የከፈላችሁበትን ትዳር እንዳታፈርሱ፣ ልጆቻችሁን እንዳትበትኑ። ስለ ትዳራችሁ ባልና ሚስቶች ቁጭ በሉና ተማከሩ። እናንተ የምታውቁት ነገር አለ፣ የማታውቁት ነገር ደግሞ አለ። ይሄ master of key ይባላል። የሁሉ ነገር ቁልፍ፣ የሁሉም ቁልፎች ቁልፍ አለና ይሄ ትዳር ውስጥም ቁልፉን ካገኛችሁት በሰላም ነው የምትኖሩት። እናንተም ክፍለ ሀገርም አዲስ አበባም አገር ውስጥም አገር ውጭም ያላችሁ ቁጭ በሉና ባልና ሚስቶች ስለ ትዳራችሁ ተማከሩ። ምንድነው የእሷ ችግር? ምንድነው ያንተ ችግር? ማንም ሳይሰማችሁ የዘላለም የረጅም ጊዜ ችግራችሁ ለዘላለም ትፈታላችሁ። በትዳር ላይ መማገጥ አይምሮ ላይ የሚፈጥረው ጠባሳ ለዘላለም የማይጠፋ በውስጥ ቁጭ የሚል ነው። እንግዲህ አንድ ወንድ በትዳሩ ላይ ልክ ሲማግጥ ወይ ደግሞ አንድ ሴት ስትማግጥ፣ በነገራችን ላይ ስለመማገጥ ልክ ሳወራ ብዙ ሰው የሚመስለው ወንድ ብቻ አይደለም። እኔ በጣም ብዙ ሺህ ያልተነቃባቸው እስከ ጊዜው ድረስ ግን ሸፍነው ቁጭ የሚሉ በትዳራቸው ላይ የሚማግጡ ሴቶች አውቃለሁ። ብዙ ጊዜ መማገጥ ልክ ሲባል አብዛኛው ወንድ ነው ማለት ነው እንጂ ሴቶች አይማግጡ ማለት አይደለም። በጣም የመጀመሪያ ፍቅረኛዋ ላይ የምትማግጥ ያልተነቃባት እስከ ጊዜው ነው የማይነቃ። በነገራችን ላይ ሰዎች አንድን እውነት እስከ መጨረሻው መደበቅ አይችሉም። እውነት ነው፣ አንድ ቀን መውጣቱ አይቀርም። በዛችው ነገር አንድ ቀን መለያየታቸው አይቀርም። በጣም በትዳራቸው ላይ የሚማግጡ ያልተነቃባቸው የመጀመሪያዋ ራሱ ሆኖ በሱ ላይ ትማግጣለች ተብላ የማትታሰብ ሴት በትዳሯ የምትማግጥ ሴት አለች። ወንድም ሆኖ በጣም በጣም over እየወደዳት እያፈቀራት በትዳሩ ላይ የሚማግጥ ወንድ አለ፣ ፍቅረኛውም ላይ ትዳሩም ላይ። ይሄ እንግዲህ ከምን የተነሳ ነው ብላችሁ ስታስቡ ሌባ ላመሉ ምን ይልሳል እንደሚባለው አንዳንዴ ሰዎች የጎደላቸው ነገር ሲኖር ነው። አንዳንዴ ደግሞ አመላቸው ሆኖ ሲሆን በቃ የሆነ ትዳራቸው ላይ ይማግጣሉ። በነገራችን ላይ ወንጀል ነው ነገርየው፣ ኃጢአትም ወንጀልም ነው። በእግዚአብሔርም ዘንድ ኃጢአት ነው። እንዲሁ ደግሞ በሕግም ደግሞ አንድ ሰው በትዳር ላይ መማገጥ ወንጀል ነው። እንግዲህ እንደዚህ የምታደርጉ ሰዎች አንድ ነገር ልንገራችሁ። ለምሳሌ በጣም የምትወዳት የምታፈቅራት ሴት እያለች አንተ በእሷ ላይ ብትማግጥ፣ አንተ ያደረግከውን ነገር እሷ ብታደርግብህ ምን የሚሰማ ይመስልሃል? በጣም የምትወዳትን፣ በጣም የምታፈቅራትን ባለቤትህን አንተ እንደማገጥክባት ሁሉ አንድ ሰው ደግሞ ባለቤትህን አቅፎ ተኝቶ ወይ ደግሞ ባለቤትህን ከሌላ ሰው ጋር ሰው ገላ ጋር አስበው ምን ይሰማሃል? ሰው አንተን የተሰማ ነገር ነው እሷን የተሰማት። ገና እኔ ሳወራክ ራሱ የተሰማው ነገር ለሷ እርግጠኛ ነኝ እሱን የተሰማት። አንተ ስትማግጥባት፣ አንተ ስትጻጻፍ የተሰማት፣ እኔ ሚስትህን ሌላ ሰው ሲያወራ፣ ሚስትህን ሌላ ሰው አቅፎ ሲተኛ ገና feeling ኡን ራሱ አስበው እስኪ። ሚስቶቻችን የሆነ ነገር ከኛ ውጭ የሆነ ሰው አቅፏቸው ሲተኛ አይደለም ማሰቡ ራሱ በጣም ከባድ ነው። በዚህ መጠን ያቺ ሴት ችላ ኖረች እንጂ ለልጆቿ ስትል አንተ ፊት ለፊት አላለቀሰችም። እርግጠኛ ነኝ በየቀኑ ልቧ በነገር እየደማ ነው፣ በእንባ እየደማ ነውና በጣም ነው ልብ የሚነካው። በነገራችን ላይ የሆነ የኔ ነው የምትሉት ሰው ከናንተ ውጪ ማግጦ ስታዩት፣ ከናንተ ውጪ የሆነ ነገር አድርጎ ስታዩት በጣም ነው ውስጥ የሚሰብረው። በተለይ በትዳር ውስጥ፣ ከትዳር በትዳር ውጪ የሚባል ነገር የለም። በተለይ ግን አንተም ብላ ልጆች ወልዳ የምትኖር ሴት እያለች በእሷ ላይ የሆነች ሴት ማምጣት ህመሙ እዚህ ጋር ነው እና እዚህና እዚህ ነውና በተቻላችሁ መጠን በዛ ሰው ጫማ ውስጥ ሆናችሁ ተመልከቱ። አንተ ያደረግከውን ሚስት አድርጋ ቢሆን፣ አንቺ በድብቅ ያረግሽውን ነገር ባለቤትሽ አድርጎብሽ ቢሆን ምንድነው feel የምታደርጊው? ምን ነበር የሚሰማሽ? እና በጣም ሲበዛ አይምሮ ይነካልና በተቻላችሁ መጠን ችግር ካለ ችግሩን ለማስተካከል ሞክሩ። ከዛ ውጪ ግን ፍላጎታችሁን ካልገታችሁ የሚስብ ነገር ምን ጊዜም አለ። ወልዳም ልትፈለግ ትችላል። ወልዳም ሰዎች ሊያናግሩ ይችላሉ። አንተ ወልደህም ችግር የሌለባቸው ሴቶች አሉ፣ ላግኝ ላውራ የሚሉ። ግን ቁጥብ ካልሆንክና ራስን ማትገዛ ከሆነ በእርግጠኝነት over የመጎዳት፣ over የመሳት አቅም አለና በተቻለ መጠን የዛን ሰው ስነ ልቦና ላለመጉዳት ተጠንቀቁ። ሚስት አንድ ቀን ይቅር ብላ ብትኖርም ልቧ የሚደማው ለዘላለም ነው እየደማ የሚኖረው። አንተ ያረከውን እሷ ብታረግብህ፣ አንቺ ያረግሽውን እሱ ቢያረግብሽ ምን እንደሚሰማችሁ ትንሽ አስተውሉ ለማለት ወዳለሁ። ከአቅሜ በላይ የሆነ ችግር አለ። እኔና ባለቤቴ መከባበር አቅቶናል። ትዳሬ ማጣት አልፈልግም፣ ብዙ ዋጋ ከፍዬበታለሁ፣ ልጆቼ መበተን አልፈልግም የምትሉ ካላችሁ፣ በውጭ ሀገርም ሀገር ውስጥም ያላችሁ፣ ችግሩ እየባሰ እየባሰ ሳይሄድ ለትዳራችሁ መፍትሄ ፈልጉ። ዋጋ የከፈላችሁበትን ትዳር ላለማጣት፣ ልጆቻችሁን ላለመበተን የምትፈልጉ ካላችሁ ይሄን አማራጭ ተጠቀሙ። በኦንላይን፣ በስልክ፣ በአገር ውስጥ ያላችሁ በየትኛውም ቦታ ይሆኑ በኦንላይንና በስልክ ባልና ሚስቶች ቁጭ ብላችሁ ባላችሁበት ቦታ ስለ ትዳራችሁ መማከር፣ ትዳራችሁን መታደግ ትችላላችሁ። ኃይለኛ ሴት አለች፣ ኃይለኛ ወንድ አለ። በነገራችን ላይ ሰው ኃይለኛ መሆን ያለበት ራሱ ላይ እንጂ ሰው ላይ አይደለም። ሰው በስሜቱ ላይ የተሾመ ንጉስ ስለሆነ አንዳንድ ሰዎች ኃይለኝነታቸው ሰው ላይ ነው፣ ራሳቸው ላይ ኃይለኛ አይደሉም፣ ሰው ላይ ግን ኃይለኛ ናቸው። አንዳንድ ሚስቶች አይታችሁ ከሆነ ራሷ ላይ ኃይለኛ ሆና ስሜቶቿን control ማድረግ፣ ራሷን በጥበብ መምራት ሲያቅታት ባለቤቷ ላይ ኃይለኛ ትሆናለች። አንዳንድ ወንድም ራሱን ስሜት ተቆጣጥሮ፣ ራስን ገዝቶ ራሱን መምራት ሲያቅተው ሚስቱ ላይ ኃይለኛ ይሆናል። ኃይለኛ መሆን ራስ ላይ ነው። ሰው በስሜቱ ላይ የተሾመ ንጉስ ስለሆነ የተሾምከው ኃይለኛ የምትሆነው ራስ ስሜት ላይ እንጂ የምትጋፈጠው የምትታገለው ራስህን እንጂ አንድ ምስኪን ሴትን አይደለም። የምትታገዪው የምትጋፈጪው ራስሽን ለማስተካከል ራስሽን እንጂ ባለቤትሽን አይደለም። አንዳንድ ጊዜ ራሳቸውን መምራት፣ ራሳቸውን መግራት ሲያቅታቸው፣ ራሳቸው ላይ ኃይለኛ መሆን ሲያቅታቸው ሰው ላይ ኃይለኛ የሚሆኑ ሰዎች አሉ። ሰው በራሱ ስሜት ላይ ብቻ የተሾመ ንጉስ ነው። በዛኛው ሰው ስሜት ላይ አይመለከተንም። ያን ሰው ልናዘው፣ ልንመክረው፣ ልንናገረው እንችላለን። ነገር ግን ይሄ ኃይለኝነት ስሜት ሰው ላይ የሚያንጸባርቁ ሰዎች ራሳቸው ላይ ኃይለኛ መሆን ያቃታቸው፣ ራሳቸውን ስሜት፣ ራሳቸውን አይምሮ፣ ራሳቸውን መግዛት፣ ራሳቸውን መቆጣጠር፣ ራሳቸውን በአግባቡ መምራት ያቃታቸው ሰዎች ናቸው ሰው ላይ በተለይ። በዚህ ምክንያት በጣም ብዙ ሺህ ሴቶች ትዳር አጥተዋል። ብዙ ሺህ ወንዶች ትዳራቸውን አጥተዋል። ኃይለኛ መሆን ራስ ላይ እንጂ እዛ ሰው ላይ አይደለም። እሷ ላይ እሷ ምን አደረገች? እሱ ምን አደረገ? ሊያደርግ ይችላል። ነገር ግን ኃይለኛ መሆን እሱ ላይ ሳይሆን ራስ ላይ፣ የራስ ስሜት ላይ፣ የራስን ነገር control በማድረግ፣ ስሜቶችን ዝቅ፣ ትዕግስቶችን በጣም ከፍ በማድረግ ላይ። እና ይሄ ሰው ላይ ኃይለኛ የምትሆኑ ሰዎች የተሾማችሁት የራሳችሁ ስሜት ላይ ስለሆነ ጎበዝና እውነተኛ ኃይለኛ ከሆናችሁ የራሳችሁ ላይ ስሜት ላይ ኃይለኛ ለመሆን፣ ሱሶቻችሁ ላይ፣ መተው የምትፈልጉት ላይ፣ social media ላይ፣ ጊዜ አጠቃቀም ላይ፣ መጽሐፍ ማንበብ ላይ፣ እነሱ ነገሮች ላይ ራሳችሁ ላይ ኃይለኛ ሁኑና እነዛን ስሜቶች ተቆጣጠሩና ራሳችሁን አሳድጉ። ከዛ በኋላ ወደ ሰው ይሄዳል። ራሳችሁ ላይ ያላስተካከላችሁት ስንት ሺህ ችግር እያለ ግን ሰው ላይ ኃይለኛ መሆን ይሄ ትንሽ ራሱን የቻለ ትንሽ ችግር እንዳለ ያሳያልና እንደዚህ አይነት ሁኔታ ላይ ያላችሁ ሰዎች ትንሽ አስተካክሉ። ትዳራችሁን ሊያሳጣችሁ ስለሚችል በወንድም በኩል በሴትም በኩል የሆናችሁ ከቻላችሁ ስሜቶቻችሁ ላይ፣ ካልቻላችሁ ግን እዛ ሰው ላይ ላለማንጸባረቅ ሞክሩ ለማለት እወዳለሁ።